ቅዱስ ሩፋኤል መልአከ ሰላም ወጤና። ጳጉሜን ጭማሪ ተውሳክ 5 ቀን ከሩብ የሚል ትርጉም አለው። ወርሃ ጳጉሜን ኢትዮጵያን ብቸኛዋ የዓለማችን ባለ 13 ወራት አገር እንድትሆን ያስቻለቻት ልዩ ወር ናት። ሰላም ጤና ይስጥልን ውድ የግዕዝ ሚዲያ ቤተሰቦች እንደምን ቆይታችኋል? እግዚአብሔር አምላክ በሰላም በጤና ጠብቆ ለዚች ለተባረከች ለተቀደሰች ለወርሃ ጳጉሜ እንዲሁም ለአባታችን ለቅዱሱ መልአክ ለቅዱስ ሩፋኤል ዓመታዊ በዓል መታሰቢያ እንኳን አደረሳችሁ አደረሰን። ጳጉሜን በኢትዮጵያ ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሆናችሁ ከዚህ የሚተላለፈውን መርሃ ግብር ትከታተሉ ዘንድ በአክብሮት እየጋበዝናችሁ ለዛሬው ወዳዘጋጀንላችሁ መርሃ ግብር እናልፋለን። መልካም ቆይታ ይሁንላችሁ። ግዕዝ ሚዲያ። ጳጉሜን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። በዚህ የተነሳ በርካታ የቤተ ክርስቲያኒቱ ተከታዮች ወርሃ ጳጉሜን በጾምና በጸሎት ወይም በሱባኤ ያሳልፏታል። በተለይም እንደ ቤተ ክርስቲያን አስተምህሮ በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ተርኅዎ ሰማይ መኮንኑን በማመን ምዕመናን ወደ ወንዞች በመሄድ እንዲሁም በጳጉሜን ቀናት በሚዘንበው ዝናብ በመጠመቅ በረከትን ይሻሉ። ጸሎታቸውንም ከምን ጊዜውም በበለጠ ያቀርባሉ። አስተውሉ ምዕመናን፣ ወርሃ ጳጉሜን የጌታችን ምጽአት የሚታሰብባት በመሆኗ የሚዘመረው መዝሙር፣ የሚነበበው ምንባባትና ቅዱስ ወንጌሉ እንዲሁም የሚሰበከው ምስባክ ይህንኑ የሚያሳዩ ናቸው። በወርሃ ጳጉሜን በሚገኘው ሰንበት የሚዘመረው መዝሙርም የሚከተለው ነው። ከመ አንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር ምስለ ኃይለ ሰማያት በንጥረ መባርቅት ምስለ አእላፍ መላእክት ወኩሎሙ ሊቃነ መላእክት አክሊለ አክሊላት ዲበ ርእሶሙ ለካህናት። ትርጉሙም መብረቅ ከምስራቅ ወጥቶ እስከ ምዕራብ እንዲታይ በመባርቅት ፍጥነት ሰማያውያን ኃይላት ከብዙ መላእክትና የመላእክት አለቆች ጋር በካህናት ራስ ላይ ያሉት አክሊሎች መገኛ የሆነው የእሾህ አክሊል ደፍቶ የእግዚአብሔር ልጅ እንዲሁ ይመጣል ማለት ነው። በወርሃ ጳጉሜን ከሚታሰቡትና ከሚከበሩት በዓላት መካከል ጳጉሜን 2 ቀን የሐዋርያው ቅዱስ ቲቶ በዓለ ዕረፍት፣ ጳጉሜን 3 ቀን የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመት፣ ጳጉሜን 5 ቀን የነቢዩ አሞጽ በዓለ ዕረፍት ይጠቀሳሉ። በየዓመቱ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት በልዩ ልዩ መንፈሳዊ ሥነ ሥርዓት ይከበራል። ሊቀ መላእክት ቅዱስ ሩፋኤል ከከበሩት ቅዱሳን መላእክት ሦስተኛው ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት 2 ከቁጥር 15። ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት መካከል አንዱ መልአከ ጤና ወሰላም ወይም የሰላምና የጤና መልአክ የሚባለው ቅዱስ ሩፋኤል ነው። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታዎች ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ሄኖክ 10 ከቁጥር 13። ቅዱስ ሩፋኤል በሰውነታችን ላይ የሚመጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ሥልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ 6 ከቁጥር 3።
ለቁስሉ ፈውስን የሚያሰጣቸው፣ ለማኅፀን ችግር ሁሉ ለሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ 40 ቀን ሞልቶት በማኅፀን እያለ ተስዕሎተ መልክ ወይም በሥላሴ አርአያ መልኩ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል አይለየውም። በወሊዳቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀላል። እንግዲህ አስተውሉ ምዕመናን። አስማዲዮስ የተባለ ጋኔን በወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ጦቢት 3 ከቁጥር 8 እስከ 12። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ሄኖክ 3 ከቁጥር 5 እስከ 7። ለቃየን ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ሄኖክ 2 ከቁጥር 18። የጦቢትን ልጅ ጦቢያን በሰው አምሳል ተገልጦ ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ሲገልጥ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ጦቢት 12 ከቁጥር 15። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶችም ሁለት ናቸው። አስተውሉ። እነርሱም አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን ሁለተኛው ደግሞ ቅዳሴ ቤቱ ነው። በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያኑ ያረገው ተአምር አንደኛው ነው። በመጽሐፈ ስንክሳር እንደተጻፈው ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በጦር ወግቶ እግዚአብሔር አዝዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆመ። በውስጧም ድንቆች ታምራት ተገለጡ፣ ለሕሙማንም ፈውስ ሆነ። ክርስቲያናዊ ሕይወት በችግርና በመከራ የተሞላች መሆኗ ለዚያም መፍትሔ ከአምላካችን እግዚአብሔር ዘንድ በምንሻበት ጊዜ ከልብ የመማጸናችን ድጋፍ እንባ ስለመሆኑ እውነታ በዚህ እንረዳለን። ጸሎታችን ወደ ፈጣሪያችን የሚደርስልንም በለቅሶ ስንለምነው እንደሆነ እሙን ነው። ይህም ዘወትር ልንተገብረውና የሕይወታችን አንዱ አካል ልናደርገው የሚገባ ነገር ነው። በተለይም አሁን ካለንበት ወቅታዊ የሀገራዊና የቤተ ክርስቲያን ችግር እንዲያወጣን ከልብ በመነጨ እንባ ወደ እግዚአብሔር ልንጮህ ይገባል። ምክንያቱም አገራችንም ከዚያም አልፎ ተርፎ ዓለማችን በጥላቻ የተሞላች መሆኗ፣ በእርስ በርስ ጦርነት መታወካችን፣ ሰላም አጥተን የምንሰቃየው እንዲሁም አብረን መኖር እስኪያቅተን ድረስ መቻቻል የተሳነን ጊዜ ላይ መድረሳችን ሊያስጨንቀን ይገባናል። ጊዜ ሳንሰጥ በንስሐ ወደ አምላካችን በመመለስ ይቅርታና ምሕረትን ልንማጸነው የሚገባው በለቅሶ ጭምር ነው። በዚህ በጳጉሜ ወር ይህን መከራና ችግር እያሰብን ልናለቅስና ልንማጸነው ይገባል። የቅዱስ ሩፋኤል ተራዳይነት አይለየን። አበቃን።
የሚጠብቀኝ